እንደምን ከረማችሁ የዩቲዩብ ተከታታዮቼ፣ ቤቲ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቋንጣ እኔ እንዴት አድርጌ እንደምሰራ ነው። እንግዲህ ብዙ ጊዜ ቋንጣ ሀገራችን ላይ እንደምናውቀው እንደዚህ ዘልዝለን ገመድ ላይ ነው የምናሰጣው። ከሀገር ውጭ ያለን ሰዎች ይህንን ለማድረግ ያስቸግረን ይሆናል። እኔ ያለሁበት ቤት አይመቸኝም እና ስለማይመቸኝ እንግዲህ ቋንጣ አልበላም ማለት አይደለም። የራሴ የሆነ ቋንጣ የማዘጋጅበት ዘዴ ስላለኝ ዛሬ ላሳያችሁ እንግዲህ ተነስቻለሁ። ይኸው እንደምታዩት ይሄንን የመሰለ ስጋ፣ ቀይ ስጋ፣ ትንሽ ጮማ ያለበትም ቢሆን ምንም ችግር የለውም። ጮማውን ግን ቆርጠን አውጥተን መጣል እንችላለን። ስጋውን እንደዚህ እየቆረጠን እጃችንን በጣም መጠንቀቅ አለብን። ቢላዬ ተለቅ ይላል፣ በዛ ላይ ስለት አለው። እንደዚህ እያደረግን እያዟዟርን እንዘለዝለዋለን። ስጋውን እንግዲህ ከዘለዘልን በኋላ የተለያዩ ቅመሞች እናደርጋለን። እኔ እንግዲህ አንድ የማምንበት ነገር ምን አለ፣ ያለንን ቅመም ነው ማድረግ ያለብን። በተለይ ከአገር ከወጣን አማራጭ ላይኖረን ይችላል። እኔ ግን ቋንጣ በማዘጋጅ ጊዜ የምጨምራቸው የተለያዩ ቅመሞች አሉ። እሱን አሳያችኋለሁ። ሚጥሚጣና በርበሬ አለኝ ከኢትዮጵያ የመጣ፣ እሱን አረግበታለሁ። እናንተ ግን ከሌላችሁ የ paprika powder፣ የበርበሬ powder መሆን ይችላል። ኮረሪማ ማረግበታለሁ። እናንተ black pepper ማድረግ ትችላላችሁ። በጣም ብዙ ቅመም አለ ውጭ ሀገር ላይ፣ የእኛን exactly ባይመስልም ተቀራራቢ የሆነ፣ እርድም መጨመር ትችላላችሁ። ስለዚህ እንግዲህ እኔ አሁን እዚህ ጋር ያለኝ principle ምንድነው? ያላችሁን ቅመም ማድረግ ትችላላችሁ። እኔ ግን የማደርገውን ቅመም እዚህ ጋር አሳያችኋለሁ። የስጋውን ብዛት እንግዲህ እንደ ቤተሰባችን መጠን ይለያያል። እኔ ዛሬ ያዘጋጀሁት ስጋ መጠን ይህንን ይመስላል እና ስጋውን ዘልዝለን ከጨረስን በኋላ ቅመሞቹን የምናደባልቅበት አንድ ተለቅ ያለ ጎድጓዳ ሳህን ያስፈልገናል። እንግዲህ የዘለዘልኩትን ስጋ እንደምታዩት ጎድጓዳ ሳህኔ ውስጥ እከታለሁ። በመቀጠል ምንድነው የማደርገው? ያሉኝን ቅመሞች እያመጣው አረግበታለሁ። እዚህ ጋር የምታዩት 2 የሻይ ማንኪያ የሚሆን ኮረሪማን የጨመርኩት። እንግዲህ ውጭ ሀገር ያላችሁ ሰዎች በአካባቢያችሁ የኢትዮጵያ store ካለ ከዛ ማግኘት ትችላላችሁ። Or ወይንም ደግሞ ኮረሪማውን በሌላ ቅመም መተካት ትችላላችሁ። እዚህ ጋር ሚጥሚጣ ነው ያደረኩት። ሚጥሚጣ እንዳልኳችሁ ከኢትዮጵያ የመጣ ነው። እናንተ ግን chili powder ወይም paprika powder መጨመር ትችላላችሁ። እዚህ ጋም የጨመርኩት አንድ የሻይ ማንኪያ የሚሆን በርበሬ ነው። በርበሬም እንግዲህ ከኢትዮጵያ የመጣ ነው። እናንተ የተለየ በርበሬ መጨመር ትችላላችሁ። ይሄ garlic and salt ብዙ ቦታ አለ፣ ታገኙታላችሁ። ጥሩ ጣዕም ይሰጠዋል። ጨውም ቆንጆ ነው። ነጭ ሽንኩርቱም ጥሩ ስለሆነ ይህንን እናደርጋለን። መጨረሻ ላይ እንግዲህ የጨመርኩት አንድ የሚቀረኝ ነገር ዘይት ነው። ዘይቱ እንግዲህ ቅመሙን ለማዋሃድ ይጠቅመናል። አንድ 2 የሾርባ ማንኪያ olive oil እዚህ ጋር አደርጋለሁ። እናንተ ግን ያላችሁን አይነት oil መጠቀም ትችላላችሁ። እነዚህን ቅመሞች እንግዲህ ከጨመርኩኝ በኋላ የሚቀረኝ መቀላቀል ነው። በማንኪያ፣ በጭልፋ፣ በሹካ፣ በተለያየ ነገር ማቀላቀል ትችላላችሁ። ግን በእጃችን ስናቀላቅለው በደንብ ነው የሚዋሃደውና እኔ እዚህ ጋር ጓንት፣ የላስቲክ ጓንት አረግና አቀላቅለዋለሁ። ዝም ብለን ጓንት ሳናደርግ በእጃችን ማቀላቀል እንችላለን። ስጋውና ቅመማ ቅመሙ ከዘይቱ ጋር መዋሃዱን በደንብ ማየት አለብን። አስገብተን oven ውስጥ በምናበስለው ጊዜ ግማሹ ቅመም የሌለው ግማሹ ቅመም ያለው እንዳይሆን በደንብ አድርገን እንደዚህ እናዋህደዋለን። ስጋችንን እንግዲህ እንደዚህ በደንብ አድርገን ካዋሃድን በኋላ የሚቀጥለው ስራችን የሚሆነው oven ውስጥ መክተት ነው። Oven ውስጥ የሚገባ ማንኛውም ሳህን መሆን ይችላል። እኔ ግን ብረት ቢሆን ይመረጣል እላለሁ። ብረት ሲሆን በደንብ አድርጎ ቃ አድርጎ ስለሚያበስልልን ይሄንን አሁን እኔ ፒዛ የምጋግርበት oven ውስጥ የሚገባ እንደ ትሪ ነገር ነው። እዛ ላይ እንግዲህ እንደዚህ እንደምታዩት ይሄንን ዘይት spray አደርግበታለሁ እንዳይዝብኝ። Spray ከሌላችሁ ማንኛውንም ዘይት ላዩ ላይ ጠብ አድርጋችሁ በእጃችሁ ቀባ ቀባ ማድረግ ትችላላችሁ። እሱን ካዘጋጀን በኋላ የሚቀጥለው ስራችን በቃ oven ውስጥ ከቶ ማብሰል ይሆናል። እንግዲህ እንደምታዩት የዘለዘልነውን ስጋ እንደዚህ አድርገን ነው ትሪው ላይ የምናስቀምጠው። እንዳይደራረብ በጣም መጠንቀቅ አለብን።
ቢጠጋጋም ችግር የለውም፣ ግን ከተደራረበ ስጋው ቃ አይልልንም። ለቋንጣ ነውና የምንፈልገው። በጥንቃቄ እንደዚህ ከደረደርን በኋላ እንግዲህ የሚቀጥለው ስራችን oven ውስጥ መክተት ነው። አሁን እንግዲህ oven ኑን አብርቼዋለሁ። Oven ኑን ያበራሁት 300 ላይ ነው። 300 ዲግሪ ላይ በቂው ነው። እንዳያርብን ቀስ ብሎ ቢበስል ይመረጣል። 300 ድረስ እስኪሞቅ መጠበቅ የለብንም። ምንም ስጋ ስለሆነ ደርድረን ከጨረስን በኋላ ዝም ብለን መክተት እንችላለን። ይህንን እንግዲህ oven ውስጥ ለ40 ደቂቃ bake በሚለው እናበስለዋለን። ልክ 40 ደቂቃ ጠብቀን ደግሞ ወደ broil እንቀይረዋለን። Broil ማለት ከላይ የሚያበስለው ማለት ነው። እዛ ላይ ለ20 ደቂቃ እናበስለውና ምን የመሰለ ቋንጣ እናገኛለን ማለት ነው።
እንግዲህ እንደምታዩት የምከትበት ትሬ ላይ አዘጋጅቼ ጨርሻለሁ። አሁን መክተት ነው የሚቀረኝ። Check በምናደርግበት ሰዓት ደግሞ በጣም መጠንቀቅ አለብን። ሁል ጊዜ የጨርቅ ጓንት አድርገን ብንጠቀም ይመረጣል፣ እንዳያቃጥለን። Oven ኤ እንግዲህ እንደምታዩት በርቷል፣ ግን ገና 135 ላይ ነው ያለው። የሞላሁት ግን 300 ላይ ነው። እንዳልኳችሁ ዳቦ ስላልሆነ ችግር የለውም፣ እከተዋለሁ።
40 ደቂቃ bake፣ ከዛ በኋላ ደግሞ እንዳልኳችሁ 40 ደቂቃውን ልክ ሲጨርስ በ broil ለ20 ደቂቃ እናበስለውና ቋንጣችን እንግዲህ አሁን ደርሷል። ቪዲዮ እንዳይረዝምባችሁ ያው ሲበስል ነው እዚህ ጋር ማሳያችሁ። እንደምታዩኝ ከ oven ውስጥ እያወጣሁት ነው። እጄ ላይ የጨርቅ ጓንት አድርጌያለሁ፣ መጠንቀቅ አለብን። እንግዲህ ቋንጣችን ይሄንን ይመስላል። በጣም እንግዲህ መልኩ ያስታውቃል። Brown ሆኗል፣ ደረቅ ነው። በደንብ በቃ ቆንጆ በጣም ጣፋጭ የሆነ ቋንጣ በዚህ መልክ አዘጋጅቻለሁ።
እንደምታዩት አሁን ግን እኔ የማወጣበት ብረት አለኝ። ሳምቡሳ ስሰራም ይሄን የምጠቀመው። የሳምቡሳ ቪዲዮን አይታችሁ እንደሆነ ይሄ ብረት በጣም የሚጠቅመው ምንድነው? እንዲንጠፈጠፍ ጠፈፍ ብሎ ንፋስ ነክቶት ደረቅ እንዲል ይጠቅመናል። ይሄ ብረት ግን ከሌለን paper towel ወይንም napkin ላይ ማውጣት እንችላለን። ከመስራቴ በፊት እዚህ ብረት ላይ ለአንድ ለ30 ደቂቃ አስቀምጠውና ጠፈፍ እስኪል እጠብቀዋለሁ። አሁን እንግዲህ ያው ከ oven እንደወጣ ነው፣ ትኩስ ነው። ትንሽ ቅባትም ስለሚኖረው ይሄ ብረት እንግዲህ የሚያገለግለን extra ቅባት ካለው ጥፍጥፍ አድርጎ ወደ ታች ያወርድልናል። ንፋስ ደግሞ በደንብ ሲነካው ደንበኛ ቋንጣ ይሆናል፣ ድርቅ ያለ ቋንጣ ይሆናል። እንግዲህ እንደምታዩት ይህንን ቋንጣ ማዘጋጀት በጣም ቀላል ነው። ከ1 ሰዓት እስከ 1 ሰዓት ተኩል ቢፈጅብን ነው። ከዛ በላይ አይፈጅብንም። ግን ቆንጆ ነገር ማዘጋጀት እንችላለን። እንደገና ደግሞ ምንድነው ግዴታ መስራት የለብንም፣ ማስቀመጥ እንችላለን። በደንብ ቅዝቅዝ ብሎ ንፋስ ከመታው በኋላ የ Ziploc ወይንም ደግሞ የፕላስቲክ ሳህን ካላችሁ እዛ ውስጥ ማስቀመጥ ትችላላችሁ። እንደምታዩት በጣም በጣም ቆንጆ ቆንጆ ቋንጣ ነው እንግዲህ እዚህ ጋር ያዘጋጀሁት። እዚህ ጋር ብድግ አድርጌ ቀምሼዋለሁ። ልዩ ነው ጣዕሙ። ሚጥሚጣው፣ በርበሬው፣ ኮረሪማው አንድ ላይ ተደባልቆ የተለየ ጣዕም ነው የሰጠው። እንግዲህ ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። ይህንን ቋንጣ ያላረኩት ነገር የለም። እዚህ ጋር እንደምታዩት ፒዛ ሰርቼበታለሁ። ቋንጣ ፍርፍር ሰርቻለሁ። ቋንጣ በሽሮ፣ ፍሪጅ ውስጥ ደግሞ ቆንጆ ምስር ወጥ ነበረ። ምስር ወጤን አሙቄ ቅቤ አርጌ እዛም ላይ ቋንጣ አርጌበታለሁ። እንግዲህ ይሄንን ቋንጣ ለአምስት ለአራት አይነት ነገር መጠቀም እንችላለን። ሰርታችሁ እንድትሞክሩት በጣም አበረታታችኋለሁ። በጣም ትወዱታላችሁ። እንግዲህ ለቻናሌ አዲስ ከሆናችሁ ቻናሌን subscribe ማድረግ አትርሱ። ይህንንም ቪዲዮ አይታችሁ ከወደዳችሁት ከስር አስተያየት ብትሰጡኝ ደስ ይለኛል። በሚቀጥለው ቪዲዮ እስከምንገናኝ ቸር ይግጠመን እላችኋለሁ። ደህና ሰንብቱልኝ።